ኢትዮጵያ ለሰዓቱ የተዘጋጁ የስፖርት ዜናዎችን ወደ እናንተ እናሻግራለን። የስፖርት ዘገባችን የክብር አጋር ስንቄ ባንክንም ከልብ ነው የምናመሰግነው። 42ኛው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ጥር 25 ቀን እንደሚካሄድ የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። ለአትሌቶች የውድድር እድል ለመፍጠርና ልምድ እንዲያገኙበት ማድረግ የውድድሩ ዋነኛ ዓላማ መሆኑም ተነግሯል። በመጪው እሁድ በሚደረገው ውድድር በሁለቱም ጾታ በአዋቂዎች 10 ኪሎ ሜትር እንዲሁም 6 ኪሎ ሜትር በወጣት ሴቶችና በ8 ኪሎ ሜትር የወጣት ወንዶች ውድድር እንደሚከናወንም ነው የተገለጸው። በተመሳሳይ የ8 ኪሎ ሜትር ድብልቅ ሪሌ ውድድርም እንደሚከናወን የአትሌቲክስ ፌዴሬሽን አስታውቋል። በመድረኩም ስድስት ክልሎችና ሁለት ከተማ አስተዳደሮች እንደሚወዳደሩ ነው የተገለጸው። በተጨማሪም የግል ተወዳዳሪዎች፣ ክለቦችና ተቋማትም በዚህ በጃን ሜዳ ውድድር ይካፈላሉ ተብሏል። ለ42ኛ ጊዜ በሚካሄደው መድረክም በሁለቱም ጾታ ታዋቂ አትሌቶች እንደሚሳተፉ ነው ይፋ የተደረገው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን የሚዘጋጁ ውድድሮች ኢንተርናሽናል ይዘት እንዲኖራቸው እየተሰራ እንደሚገኝ ተናግሯል። ለውድድሩ ጠንካራ ዝግጅት መደረጉንም የገለጸው ፕሬዝዳንቱ እሁድ በሚደረገው መድረክ ከኬንያና ከሱዳን አትሌቶች ተካፋይ እንደሚሆኑም ነው የገለጸው። 42ኛውን የጃን ሜዳ ኢንተርናሽናል አገር አቋራጭ ውድድር የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ስርጭት ለተመልካቾች ያደርሳል። ጠንካራ ስራ በመስራትና የአሰልጣኞችን ምክር ተግባራዊ በማድረግ ለስኬት መብቃት እንደሚቻል አትሌት በዳቱ ሂርጳ ተናገረች። አትሌቷ በቅርቡ የዱባይን ማራቶን ማሸነፏ የሚታወስ ሲሆን የቦስተን ማራቶንንም ለማሸነፍ ጠንካራ ዝግጅት ያደረገች እንዳለች ተናግራለች። ነጻነት ጫን ያለው።
ከቮሊቦል ስፖርት ፊቷን ወደ አትሌቲክሱ በማዞር ከ1500 ጀምሮ እስከ ማራቶን የሩጫ ርቀቶች መሳተፍ የቻለችው አትሌት መነሻዋን ከትምህርት ቤት በማድረግ ዛሬ ላይ የስኬት ጎዳናን ጀምራለች። አትሌት በዳቱ ሂርጳም ካሰላ ከተማ የጀመረው የአትሌቲክስ ጉዞ ከአጭር ርቀት እስከ ማራቶን በመዝለቅ ዛሬ ላይ ፍሬ ማፍራት ችሏል። ከትምህርት ቤት ፕሮጀክት ከፕሮጀክት ክለብን ተሻግሮ ከ10 ዓመት በፊት ኮሎምቢያ ካሊ የደረሰው የአትሌት በዳቱ ሂርጳ አትሌቲክስ ሕይወት በ2015 የካሊ ታዳጊዎች የዓለም ሻምፒዮና ሀገርን ያስከበረ ውጤትን አስገኝቷል። በዚህ ውድድር በ1500 ሜትር የወርቅ ሜዳሊያን ለኢትዮጵያ ያስመዘገበችው በዳቱ ሂርጳ ከሳምንታት በፊት የዱባይ ማራቶንን ያሸነፈች ሲሆን ከ2024 ወዲህ በአራት የማራቶን ውድድሮች ስኬታማ ሆናለች።
Jalqaba Riyaadan fiige. Riyaadillee tokkoffaan ba'e. Achii deebi'ee Piraagan fiige.
በመጀመሪያ ሪያድን ሮጥኩና አንደኛ ወጣው። ከዛም የፕራግ ማራቶን ላይ ዳግም አንደኛ ወጣው። በመቀጠል አምስተርዳም ላይ አምስተኛ ወጥቻለሁ። እናም ባሸነፉ ጊዜ ብቻ ሳይሆን ውጤት ሲጠፋም ማመስገን መልካም ነው።
Alhamdulillah jechuun baay'ee das nama jedha.
በቅርቡ የዱባይ ማራቶንን በጥሩ አጨራረስ በበላይነት ያጠናቀቀችው አትሌቷም ጉልበቷን በመቆጠብ ለድል መብቃቷን ተናግራለች።
Durarrallee ani hin deemne dhumarran ture. Xumurarran saabaa dhufe waan ta'eef.
ቀድሜ አልወጣሁም ነበር። መጨረሻ አካባቢ ላይ ነው የወጣሁትኝ። በዛም ጉልበቴን ቀድሜ ስላልጨረስኩኝ ፍጻሜው ላይ ተጠቅሜዋለሁ።
Gara dhumaatti fayyadame.
አትሌት በዳቱ ሂርጳ በቀጣይ የቦስተን ማራቶን ተሳታፊ በመሆኗም ጠንካራ ዝግጅት በማድረግ ላይም ትገኛለች።
Ammaa fi cimee kan hojjechaa jiru yaa fuuldura keenya dorgommiin hin jira.
በቀጣይ ውድድር ስላለኝ ጠንክሬ እየሰራው እገኛለሁ። አሁን ያለሁበትን ደስታ ፈጣሪ አድርሰኝ እያልኩ እየተዘጋጀው ነው። የዱባዩን ቦስተን ላይ ለመድገም ጠንክሬ እሰራለሁ።
የአትሌቲክስ ስፖርት ብዙ ዋጋ የሚያስከፍሉ ነገሮች ያሉት በመሆኑም አትሌቶች ስኬታማ ለመሆን ጠንካራ ስራ መስራት፣ የአሰልጣኞቻቸውን ትዕዛዝ መስማትና ማክበር አለባቸውም ብላለች።
1500s ta'ee meetira dhibballee ta'ee fiilduma hundaayyuu ta'e irratti illee jechuudha. Yoo hin hojjetin bu'aan hin jiru.
1500 ሜትርም ሆነ 100 ሜትር በሁሉም ርቀትና field ካልተሰራ ጥቅም የለውም። ከሰው ልጅ የሚያስፈልገው ነገር ጠንክሮ መስራት ነው። አሰልጣኞቻቸውን ሰምተው የተሰጣቸውን ቀንና ማታ ከሰሩ ሌላ አያስፈልግም።
Itti cimaniituma hojjechuudha galgalaa fi ganama malee wanni biraa homtuu hin jiru.
ከሜጀር ማራቶኖች መካከል በቦስተን የመጀመሪያ ውድድሯን ለማድረግ ዝግጅት ላይ የምትገኘው በዳቱ ሂርጳም በቀጣይም በሌሎች ታላላቅ የማራቶን ውድድሮች ተጠባቂ አትሌት ናት።
በ17ኛው ሳምንት የኢትዮጵያ ፕሪምየር ሊግ ትናንት በተደረጉ ጨዋታዎች ሐዋሳ ከተማ መቻልን ሲያሸንፍ ኢትዮ ኤሌክትሪክና ወልዋሎ አዲግራት ዩኒቨርሲቲ ደግሞ ነጥብ ተጋርተዋል። ቀን 9 ሰዓት ላይ በኢትዮ ኤሌክትሪክና ወልዋሎ አዲግራት ዩኒቨርሲቲ መካከል የተደረገው ጨዋታ 1-1 ነው የተጠናቀቀው። ዳዋ ሁጤሳ ወልዋሎ አዲግራት ዩኒቨርሲቲን በፍጹም ቅጣት ምት መሪ ማድረግ ቢችልም ፍቃዱ አለሙ ኢትዮ ኤሌክትሪክ ከጨዋታው አንድ ነጥብ እንዲያገኝ አስችሎታል። በሌላ ጨዋታ ምሽት 12 ሰዓት ሐዋሳ ከተማን ከመቻል ያገናኘው መርሃ ግብር በሐዋሳ ከተማ 1-0 አሸናፊነት ተጠናቋል። አሊ ሱሌይማን የሐዋሳን ብቸኛ ግብ ከመረብ አሳርፏል። ሐዋሳ ከተከታታይ 12 ጨዋታዎች በኋላ ማስመዝገብ የቻለው የመጀመሪያ ድሉ ሆኖም ተመዝግቧል። የሊጉ ጨዋታዎች ዛሬም ቀጥለው ሲደረጉ 9 ሰዓት ላይ ሆሳና ከኢትዮጵያ መድን እንዲሁም 12 ሰዓት ላይ ድሬዳዋ ከተማ ከፋሲል ከነማ ጨዋታቸውን ያደርጋሉ። ወደ ውጭ የስፖርት ዜናዎቻችን እናልፋለን። ትናንት በተደረጉ የዩሮፓ ሊግ የመጨረሻ ዙር ጨዋታዎች ማንቸስተር ዩናይትድና ቶተናም ተጋጣሚዎቻቸውን አሸንፈዋል። ሮማና ሬንጀርስም ሌሎች ድል የቀናቸው ክለቦች ሲሆኑ የዩሮፓ ሊጉ መሪ ላትሲዮ ተሸንፏል። አዲስ የሺዋስ በዝርዝር ተመልክቶታል።
36 ክለቦች የተሳተፉበት የዩሮፓ ሊግ የመጀመሪያ ዙር መርሃ ግብር ትላንት በተመሳሳይ ሰዓት በተደረጉ 18 ጨዋታዎች ተጠናቋል። ማንቸስተር ዩናይትድ፣ ቶተናም፣ ሬንጀርስ እና አትሌቲክ ቢልባኦ የስምንተኛ ሳምንት ጨዋታቸውን በማሸነፍ በቀጥታ 16 ውስጥ ማለፋቸውን አረጋግጠዋል። ወደ ሮማንያ ተጉዞ ከስቴዋ ቡካሬስት ጋር የተጫወተው ማንቸስተር ዩናይትድ 2-0 አሸንፏል። ቀይ ሰይጣናቱ በሁለተኛው አጋማሽ ዲያጎ ዳሎትና ኮቢ ማይኖ ባስቆጠሯቸው የ8 ደቂቃ ግቦች ነው 2-0 ያሸነፈው። የእንግሊዙ ክለብ በኤሮፓ ሊግ ምንም ጨዋታ ያልተሸነፈ ክለብ ሆኗል። በዚህም በ18 ነጥብ ሶስተኛ ደረጃን በመያዝ ያለማጣሪያ ጥሎ ማለፉን ተቀላቅሏል። በሌላ ጨዋታ ቶተናም ሆትስፐር ኤልፍስቦርግን 3-0 በማሸነፍ በቀጥታ የጥሎ ማለፍ ተሳታፊ ሆኗል። በቶተናም ሆትስፐር ስቴዲየም በተደረገው ጨዋታ ዳኒ ስካርሌት፣ ዳሞላ አጃይ እና ሚኪ ሙር የባለሜዳውን የአሸናፊነት ኳሶች ከመረብ አሳርፈዋል። 12 ወሳኝ ተጫዋቾችን በጉዳትና በቅጣት ሳይዝ በወጣቶች ወደ ሜዳ የገባው የለንደኑ ክለብ በቀጣይ ታዳጊዎች ላይ ተስፋ ሊጣልበት የሚችል ፍንጭን በትላንት ምሽቱ ጨዋታ ማሳየትም ችሏል። የቤልጅየሙን ዩኒየን ሴንት ጊሊሶንን በሜዳው የገጠመው ሬንጀርስም የ2-1 ድል አስመዝግቧል። በኢብሮክስ ስቴዲየም በተደረገው ጨዋታ ኒኮላስ ራስኪንና ቫክላቪ ቼርኒ የስኮትላንዱን ክለብ ማሸነፊያ ግቦች አስቆጥረዋል። ማሸነፍን ብቻ አማራጭ አድርጎ ወደ ሜዳ የገባው የጣሊያኑ ሮማ ኢንትራ ፍራንክፈርትን 2-0 ረትቷል። በሮም ኦሎምፒክ ስቴዲየም በተደረገው ጨዋታ አንጀሊኖና ሾምርዶቭ የድል ግቦችን አስቆጥሯል። በክላውዲዮ ራኔሪ የሚመራው ሮማ ውጤቱን ተከትሎ በ12 ነጥብ 15ኛ ደረጃን በመያዝ ወደ ቀጣዩ ዙር አልፏል። በሌሎች የትላንት ጨዋታዎች ላዚዮ ጥሎ ማለፉን ቀድሞ ቢቀላቀልም ወደ ፖርቹጋል ተጉዞ በስፖርቲንግ ብራጋ 1-0 ተሸንፏል። አያክስ ጋላታ ሳራይን፣ ሆፈኔም አንደርሌክትን፣ ፌሬንቫሮሽ ኤዜድ አልካማርን፣ ፖርቶ ማካቤ ቴልአቪቭን፣ ሪያል ሶሲዳድ ደግሞ ፓኦክን አሸንፏል።
በ24ኛው ሳምንት የእንግሊዝ ፕሪምየር ሊግ በኢትሃድ የሚደረግ ጨዋታ ይኖራል። እሁድ 1 ሰዓት ከ30 ላይ ይቅርታ፣ በኢሚሬትስ አርሰናልና ማንቸስተር ሲቲ የሚያደርጉት ጨዋታ ይጠበቃል። በኢሚሬትስ በሚደረገው ጨዋታ አርሰናል 47 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ሲቀመጥ፣ ማንቸስተር ሲቲ ደግሞ በ41 ነጥቦች አራተኛ ደረጃ ላይ ነው የተቀመጠው። በጣሊያን ሴሪያ 23ኛ ሳምንትም 242ኛው የሚላን ደርቢ እሁድ ምሽት በሳንሴሮ ይደረጋል። ክቡራን ተመልካቾች፣ የዚህና ሌሎች ዜናዎችን ዝርዝር አክለን 7 ሰዓት ላይ በኢቲቪ መዝናኛ የምንመለስ ይሆናል። ለዜና ኢትዮጵያ ያዘጋጀናቸው የስፖርት ዘገባዎች በዚሁ ተጠናቀዋል። ተመስገን አለባቸው ነኝ። በያላችሁበት መልካም